ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግድን ለማሳለጥ ከተቋቋሙ ኮሚቴ አባላት ጋር እየተወያዩ ነው። በውይይታቸውም ባለፉት ጥቂት ወራት በሀገሪቱ የተከናወኑ የቢዝነስ እንቅስቃሴዎችን በመገምገም ላይ መሆናቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። በተጨማሪም የሀገሪቱን የቢዝነስ ዘርፍ እንቅስቃሴ ለማሳደግ እየተከናወኑ ባሉ የመካከለኛና የረዥም ጊዜ ግቦች ላይ ሊካሄዱ በሚገባቸው ማሻሻያዎች ዙሪያ እየመከሩ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፈረንሳይ የኢኮኖሚና ፋይናንስ ሚኒስትርና ከአውሮፓ ህብረት ዓለም አቀፍ የልማት ትብብር ኮሚሽነር ጋር ተወያዩ። እያደገ የመጣውን የሁለቱን ሀገራት ግንኙነት ማጠናከር በሚቻልባቸው ሁኔታዎች ላይ መነጋገራቸውን የፈረንሳይ የኢኮኖሚና ፋይናንስ ሚኒስትር ለጋዜጠኞች ተናግረዋል። ታጠቂደው
ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተወያዩት የፈረንሳይ የኢኮኖሚና ፋይናንስ ሚኒስትር ብሩኖ ሊሜር እያደገ የመጣውን የሁለቱን ሀገራት ግንኙነት ማጠናከር በሚቻልባቸው ሁኔታዎች ላይ መነጋገራቸውን ጠቅሰዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጠቅላይ ሚኒስትር አብይ አህመድ በቀጠናው ይዘው የመጡት አዲስ ሀሳብና የለውጥ ፕሮግራም ውጥን እንዲሳካ ሙሉ ድጋፍ የማድረግ ፍላጎት እንዳላቸው ገልጸው ይህንኑ ድጋፍ ፈረንሳይ እንደምታጠናክር ብሩኖ ሊሜር አስታውቀዋል።
We had an excellent, very friendly and constructive discussion with the Prime Minister.
ውጤታማ የሆነ ውይይት አድርገናል። እንደሚታወቀው ባለፈው መጋቢት ፕሬዚዳንት ማክሮን ፊንፊኔ ነበሩ። በቆይታቸው በጠቅላይ ሚኒስትር አብይ አህመድ እየተሰሩ ያሉ የለውጥ ሂደቶችን፣ በቀጠናው ያመጡትን አዲስ ሀሳብ አድንቀው እንደነበርና ፈረንሳይ ድጋፍ ለማድረግ እንደምትፈልግ ገልጸው ነበር። አሁንም የመጣነው ይህንኑን ድጋፍ ለማጠንከር ነው።
ኢትዮጵያና ፈረንሳይ በቀጣይ በትብብር የሚሰሩባቸው ናቸው ያሏቸውን ጉዳዮችም ዘርዝረዋል።
Cooperation on energy, on telecommunication.
በኃይል፣ በቴሌኮሙኒኬሽን፣ በአርኪቴክቸር እና ሌሎች ትብብሮች አሉ። ዛሬ ያካሄድነው ውይይት ብቻ ሳይሆን ውሳኔዎችም ነበሩ። ፈረንሳይ ከኢትዮጵያ ጋር ያላትን ግንኙነት ለማጠንከር ትፈልጋለች።
ከውይይታቸው በኋላ ከጠቅላይ ሚኒስትር አብይ ጋር በመሆን በጠቅላይ ሚኒስትሩ ጽሕፈት ቤት ቅጥር ግቢ ውስጥ ችግኝ ተክለዋል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአውሮፓ ህብረት ዓለም አቀፍ የልማት ትብብር ኮሚሽነር ኒቬን ሚሚካ ጋር ተወያይተዋል። በውይይታቸው በኢትዮጵያ እየተካሄደ ያለው የለውጥ ሂደት የአውሮፓ ህብረት ሙሉ ድጋፍ እንደሚያደርግና ለጠቅላይ ሚኒስትሩም ይህንኑ እንደገለጹላቸው ኮሚሽነር ኒቫን ለጋዜጠኞች ተናግረዋል።
Well, the European Union is fully supportive of the very important
ጠቅላይ ሚኒስትር ዶክተር አብይ በሀገሪቱም ሆነ በቀጠናው እያካሄዱ ላሉት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ቀጠናዊ ለውጦች ወደፊት እንዲቀጥሉ የአውሮፓ ህብረት የገንዘብና የፖለቲካ ድጋፍ እንደሚያደርግ ላረጋግጥ እወዳለሁ።
የፈረንሳይ መንግስት በኢትዮጵያ በአቪዬሽን ዘርፍ ለሚከናወኑ ፕሮጀክቶች ስኬታማነት ድጋፍ እንደሚያደርግ የሀገሪቱ የኢኮኖሚና ፋይናንስ ሚኒስትር ገለጹ። ብሩኖ ሌሜር ከልዑካቸው ጋር በመሆን ከኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ጋር የአቪዬሽንን ዘርፍ ማጠናከር በሚቻልባቸው ጉዳዮች ላይ ተወያይተዋል። ፍቃዱ አይችሉም።
የፈረንሳይ ኢኮኖሚና ፋይናንስ ሚኒስትር ብሩኖ ሊሜር እንደገለጹት ሀገራቸው በኢትዮጵያ የኢኖቬሽን ዘርፍ ድጋፍ እያደረገች ያለችባቸው ፕሮጀክቶች ግንባታ እንዲፋጠኑ አስፈላጊውን ድጋፍ ታደርጋለች።
For the development of the airport of Addis Ababa.
ለቦሌ አየር መንገድ ፕሮጀክት ግንባታና እንዲሁም ለአዲስ የማስፋፊያ ፕሮጀክት ጠንክረን እንሰራለን። በተለይም ፕሮጀክቱ እንዲፋጠን ትኩረት ሰጥተን እንሰራለን።
ፈረንሳይ ከኢትዮጵያ ጋር ያላትን የኢኮኖሚ ግንኙነት በይበልጥ ማጠናከር እንደምትፈልግና ለዚህም ትብብር መጠናከር የአየር መንገዱ ሚና ቁልፍ እንደሆነ ገልጸዋል።
We are willing to reinforce the economic relationship between France and Ethiopia.
እኛ ከኢትዮጵያ ጋር ያለንን ግንኙነት ከማጠናከር ባለፈ የኢኮኖሚ አቅማችንን ለማጠናከር እንደምንሰራ ተስማምተናል። በተለይ ኢማኑኤል ማክሮን ኢትዮጵያን ከጎበኙ በኋላ በኢኮኖሚ መጠናከር ላይ መስራት ያለብን በአየር መንገዶቻችን ላይ መሆኑ ከስምምነት ተደርሷል።
የኢትዮጵያ አየር መንገድ ስኬታማ እንዲሆንና የፈረንሳይ ኩባንያዎች ከአየር መንገዱ ጋር ትስስር እንዲፈጥሩ በማድረግ አየር መንገዱ የሚያከናውናቸውን የፈረንሳይ መንግስት መደገፍ እንደሚፈልግ ተናግረዋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከአየር መንገዱ ጋር የሚሰሩ የፈረንሳይ ድርጅቶች ግንኙነታቸውን ማሳደግ በሚችሉበት ሁኔታ ላይ ውይይት መደረጉን ገልጸዋል። በውይይቱ ወቅት ከኤርባስ አውሮፕላኖች ግዢ ጋር ውይይት እንደተደረገና አየር መንገዱ ኤርባስ የሚያመርታቸውን ሌሎች አውሮፕላን አይነቶች እንዲገዛ ከሚኒስትሩ ሀሳብ እንደቀረበም ጠይቀዋል።
ትልቁ ግንኙነታችን በኤርባስ አውሮፕላኖች ላይ ነው እና ኤርባስ እንግዲህ ብዙ ሌሎች አውሮፕላኖች አሁን ከምንጠቀምባቸው በተጨማሪ መሸጥ ይፈልጋል ለኢትዮጵያ አየር መንገድ። አሁን ኤርባስ A350 የምንላቸው አውሮፕላኖች፣ ትልልቅ አውሮፕላኖቹ እነሱ ናቸው ያሉት። 24 ናቸው ጠቅላላ order፣ 12 ገብተዋል፣ እየሰራንባቸው ነው። 12 ደግሞ በሚቀጥሉት 2 ዓመታት ይመጣሉ።
አየር መንገዱ ከፈረንሳዩ ኩባንያ ሳፍራን የቦይንግ 737 አውሮፕላኖች ሞተር እንደሚገዛና የአውሮፕላኑ ሞተሮች ጨምሮ የጥገና ስራዎችን አየር መንገዱ እንደሚያከናውን ገልጸው በዚህ ረገድ ከኩባንያው ጋር ያለውን ግንኙነት ማስፋት ላይ ውይይት ተደርጓል ብለዋል። የአማካሪ ድርጅት የሆነው የፈረንሳዩ ኤርፖርት ዲ ፓሪ ኢንተርናሽናል ኩባንያ በአዲሱ አየር ማረፊያ ግንባታ የቦታ መረጣ ላይ እንደተሳተፈና በቀጣይ ተወዳድሮ በአየር ማረፊያ ግንባታ ላይ በአማካሪነት ስራ ሊቀጥል እንደሚችልም አመልክተዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ማስፋፊያ ፕሮጀክት ላይ ላጋርድን ጨምሮ ሌሎች ከቀረጥ ነጻ ዕቃ ሻጭ የፈረንሳይ ድርጅቶች ለዓለም አቀፍ ተጓዦች አገልግሎታቸውን እንዲያሰፉ ማድረግ በሚቻልበት ሁኔታ ላይ ምክክር መደረጉን ገልጸዋል። አጃንስ ፍራንስ ዴቨሎፕመንት ተብሎ የሚጠራው የፈረንሳዊ ልማት ኤጀንሲ የአየር መንገዱ ዋነኛ አጋር እንደሆነና ለአቪዬሽን አካዳሚው ግንባታና ለካርጎ ተርሚናል እንዲሁም ለአውሮፕላን ማረፊያ ማስፋፊያ የብድር ድጋፍ ማድረጉን ጠቅሰዋል። የኢትዮጵያ አየር መንገድ በክልል ለሚገኙ አውሮፕላን ማረፊያዎች ማስፋፊያ የልማት ኤጀንሲው 100 ሚሊዮን ዩሮ ገደማ ብድር ማዘጋጀቱንና ብድሩን መጠቀም በሚቻልበት ሁኔታ ላይ ውይይት እንደተጀመረም ነው አቶ ተወልደ የሚገልጹት። በኢትዮጵያ አቪዬሽን አካዳሚ የሚመረቁ ተማሪዎች የሚያመርቷቸውን እቃዎች ለፈረንሳዩ የአቪዬሽን ተቋማት እንደሚያቀርቡ አየር መንገዱ ግፊት እያደረገም ነው ብለዋል።
ኢትዮጵያና የአውሮፓ ህብረት ዓለም አቀፍ የልማት ኮሚሽን 36 ሚሊዮን ዩሮ የኢትዮጵያ የአረንጓዴ ልማት ድጋፍ ስምምነት ተፈራረሙ። ስምምነቱን የኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሺዴና የአውሮፓ ህብረት ዓለም አቀፍ የልማት ትብብር ኮሚሽነር ኔቨር ሚሚካ ተፈራርመውታል። ከስምምነቱ መካከል 33 ሚሊዮን ዩሮ የኢትዮጵያ መንግስት በደን መመናመንና ከኢንዱስትሪዎች ወደ ከባቢ አየር የሚለቀቀውን ሙቀት አማቂ ጋዝ ልቀትን ለመቀነስ ለሚደረገው ጥረት አገልግሎት ላይ ይውላል ተብሏል። ቀሪው 3 ሚሊዮን ዩሮ ደግሞ በፓሪስ ስምምነት መሰረት ኢትዮጵያ መረጃዎችን ለመሰብሰብ፣ ለማጠናከርና ለመከታተል የምታደርገውን እንቅስቃሴ አገልግሎት ላይ የሚውል እንደሆነ የተገለጸው። የደን መመናመን ሀገሪቱ ወደ ከባቢ አየር ከምትለቀው አማቂ ጋዝ ምንጮች 37% ያህል ድርሻ ይዛል። ኢንዱስትሪዎችም የራሳቸው ድርሻ እንዳላቸው ይነገራል። በዚሁ መሰረት ህብረቱ ኢትዮጵያ የደን አስተዳደር ላይ የምታደርገውን ጥረት ለማገዝ ይህን ድጋፍ ማድረጉን የተገለጸው። ሀገሪቱ በታዳሽ ኃይል አቅርቦት አስተማማኝ የሆነ ጥረት ህብረቱ የሚደግፍ መሆኑን ገልጿል። የሲሚንቶ ፋብሪካዎችና የተፈጥሮ ነዳጅ አጠቃቀም ላይ ከወዲሁ መፍትሄ ካልተበጀለት በአውሮፓውያኑ 2030 ከሚለቀቁ የአማቂ ጋዝ ምንጮች 18% ድርሻ እንደሚኖራቸው ከአውሮፓ ህብረት ድረገጽ ያገኘነው መረጃ ያመለክታል። ከኦቢኤን ዜናዎቻችን እንደቀጠሉ ናቸው። በቴክኖሎጂ የተደገፈ የተቀናጀ የእንስሳት ሀብት ልማት በኦሮሚያ ክልል ሊጀመር ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የኦሮሚያ ክልላዊ መንግስትና የመቱ ዩኒቨርሲቲ ፕሮጀክቱን በጋራ መስራት የሚያስችላቸውን የሶስትዮሽ ስምምነት ተፈራርመዋል። ለግርማ ሁንዴ ዘገባ ጅብሪል በቀለ።
የኦሮሚያ ክልል መንግስት የእንስሳት ልማት ዘርፉን በቴክኖሎጂ መደገፍ በሚቻልበት ጉዳይ ላይ ከኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም ከመቱ ዩኒቨርሲቲ ጋር በጋራ ለመስራት ተፈራርመዋል። የስምምነቱ ዋና ዓላማ በክልሉ የሚገኘውን የእንስሳት ሀብት በቴክኖሎጂ በመደገፍ የዘርፉን ምርትና ምርታማነት ለማሳደግ የታሰበ መሆኑን በምክትል ፕሬዚዳንት ማዕረግ የኦሮሚያ የገጠር ልማት ክላስተር አስተባባሪ ዶክተር ግርማ አመንቴ ገልጿል።
Dhimmi ijoo waliigaltee kanaas qabeenya beelladaa
የስምምነቱ አብይ ጉዳይ በክልሉ ከሚገኘው የእንስሳት ሀብት በተለይም በምዕራብ ኦሮሚያ ያለውን ሀብት ምርትና ምርታማነቱን በማሳደግ የህብረተሰቡን ተጠቃሚነት ማሳደግ ነው።
ከ370 ሺህ በላይ ዝርያቸው የተሻሻሉ ከብቶችን ለአርሶ አደሩ ማሰራጨትና በእንስሳት መኖና ጤና ላይም ትኩረት ተሰጥቶት የሚሰራ መሆኑንም ዶክተር ግርማ አስታውቋል። በእንስሳት ልማት ዘርፉ ላይ በሚሰሩ ስራዎች ከኢንዱስትሪ ጋር የማስተሳሰር ስራ የሚሰራ ይሆናልም ብለዋል።
Gabaa wajjin wal qunnamsiisuudhaan, industiriiwwan industirii paarkii naannoo sanatti hojjetamuuf jiran wajjin wal qunnamsiisuudhaan
የገበያ ትስስር በመፍጠር በአካባቢው ከሚገነቡ ኢንዱስትሪ ፓርኮች ጋር በመገናኘት የእንስሳት ውጤቶችንና ተረፈ ምርት ለገበያ ማቅረብ በሚቻልበት ጉዳይ ላይ በተቀናጀ መልኩ በመስራት የስራ ዕድሎችንም ለመፍጠር ይሰራል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ በእንስሳት ልማት ዘርፉ የሚስተዋለውን የቴክኖሎጂ አጠቃቀም ውስንነት በመፍታት የዘርፉን ምርትና ምርታማነት ለማሳደግ የሚሰሩ መሆኑን ገልጿል። በተደረገው ስምምነት የመጀመሪያ ምዕራፍ በቡኖ በደሌ፣ ኢሉ አባቦር፣ ጅማ እንዲሁም በምስራቅ ወለጋ ዞኖች ተግባራዊ የሚደረግ ሲሆን በወተት ልማት፣ የእንስሳት መኖ እንዲሁም በስጋ ልማት ስራዎች ላይ የሚተኮር መሆኑም ተገልጿል።